መዘምራን ማለት ነው። ስለዚህ እናመሰግናለን። ተከታታይ ትምህርት እየተማርን ነው። እንግዲህ ዛሬ ብቻ የመጣችሁት ምናልባት ችግር ይገጥማችኋል። ብዙም ወደ ኋላ አልመለስም፣ ግን አንዳንዱን ነገር እናገራለሁኝ። የትምህርታችን ርዕስ የሕይወት መንፈስ ሕግ ነው። እንነሳና ጥቅሱን እናነባዋለን። ከሮሜ ምዕራፍ 8 ቁጥር 2 ነው የምናነባው። ሮሜ ምዕራፍ 8 ቁጥር 2 በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። አርነት ወጥቻለሁ። እንዴት አርነት ወጣህ ብትሉት ሐዋርያውን ጳውሎስ ክብር ለጌታ ይሁን፣ ከእርሱ የተነሳ ባገኘሁት በእርሱ የሚገኘው በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል። ሕይወትና መንፈስ አልተለያዩም። ሳምንት አብራርቻለሁኝ። ሁል ጊዜ ሕይወት ሰጪ መንፈስ ቅዱስ ነው። ያ መንፈስ የሚሰጠው የመንፈስ አሰራር የሆነው በውስጤ ስራ የጀመረው ሕግ ከኃጢአትና ከሞት ሕግ ከአዳም ጀምሮ የሰው ልጆች ዋና ችግር ከሆነው የማይለያዩ ናቸው። ኃጢአትና ሞት። ሁል ጊዜ ኃጢአት ሞትን ይሰጣል ከመጀመሪያው ጀምሮ። መንፈሳዊውም ሞት የኃጢአት ውጤት ነው። ስጋዊም ሞት ቢሆን የመጣው ከኃጢአት ምክንያት ነው። ከዛ ነፃ ነኝ። ነፃ ካልሆኑ ደግሞ ለክርስቶስ መኖር አይቻልም። ነፃ ነኝ ብሎ ይላል። እየተማርን ያለነው ስለዚህ ነው። እንጸልያለን። እግዚአብሔር ሆይ እንደገና ደግሞ በዚህን ሰዓት የሁላችንም አእምሮ፣ ልብ ወደ አንተ እንዲሳብ፣ ቃልህን ስንሰማ አንተን እንደሚሰማ ሆነን እንድንገኝ ጌታ ሆይ ቃልህ በሕይወታችን ውስጥ ለውጥ እንዲያመጣ፣ እግዚአብሔር ሆይ አሁን ሰምተን ከዚህ ስንወጣ የሚበተን ሳይሆን በልባችን ጽላት ቀርጸን ለብዙ ጊዜ የምንደገፍበት እንዲሆንልን እንድትረዳን እጸልያለሁኝ። እግዚአብሔር ሁላችንም ከእግር በታች ነን። የሁላችንም ዓይን አንተን ተስፋ ያደርጋል። የማታሳፍር አምላክ ስለሆንክ እግዚአብሔር ሆይ እኔንም ወገኖቼንም ሁሉ እርዳ። በኢየሱስ ስም አሜን። የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል። ከሽንፈት የክርስትና ሕይወት ነፃ ወጥቻለሁ ነው ያለው። እንዳውም ሌላ አርዕስት ብንፈልግ ይህንን ክፍል የድል ሕይወት ሚስጥር ማለት እንችላለን ብያቸዋለሁ። ሕይወት ክርስቶስን ማግኘት ብቻ አይደለም፣ በስቶልኛል፣ በስቶልኛል፣ ተትረፍርፏል። ስለዚህም ምን ማለት ነው ሐዋርያው ጳውሎስ ሕይወት የሚትረፈረፍበትንም ቁልፉን አግኝቻለሁ ማለቱ ነው። የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ ያወጣል። ኃይለኛ ነው የኃጢአትና የሞት ሕግ። ከአዳም የተወለዱትን ሁሉ የሚገዛ በውስጣቸው የሚሰራ፣ ብንድንም አዲሱን ሕይወት ብንቀበልም እንኳን የአዳማዊ ተፈጥሮ ከኛ የማይጠፋ ስለሆነ እኛን እንኳን ከማስቸገር የዳነውን ሰዎች ወደ ኋላ የማይል የሚሰራ ሕግ እንደሆነ ተነጋግረናል። ከዛ ነፃ ያወጣል። እንደተማርነው አንዳንድ ነገር ላስታውሳችሁ። የሮሜ ምዕራፍ 7 አይነት ከሆነው የክርስትና ሕይወት ነፃ ያወጣል። ለዚህ ለሞት ከተሰጠ ስጋ ማን ያስጥለኛል? ሁል ጊዜ ለቅሶ፣ ሁል ጊዜ ሽንፈት፣ ሽንፈት በሽንፈት። ክርስቶስ አሸናፊ ነው፣ ድል አድራጊ ነው። እኛ ደግሞ እንድንሆን የሚፈልገው ድል አድራጊዎች እንድንሆን ነው። ድል ለሚነሳው እያለ መጽሐፍ ቅዱስ ውስጥ ብዙ የበረከት ተስፋ እንደሰጠ ከዚህ በፊት አስታውሻቸዋለሁ። የኃጢአትና የሞት ሕግ እንዲሁም የሕይወት መንፈስ ሕግ ሁለቱም በእኛ ሕይወት ውስጥ የሚሰሩ principles እንደሆኑ ተነጋግረናል። ሮሜ 7ና 8 ላይ ጳውሎስ ስለ አራት ሕጎች ያወራል። አንደኛው የተጻፈው ሕግ የሙሴ ሕግ የምንለው ወይንም ደግሞ እግዚአብሔር በጣቱ በሁለቱ የድንጋይ ገበታዎች ላይ የጻፈው አስርቱ ትእዛዝ እና ሲደመር የሙሴ የኦሪት ሕጎች በሙሉ ማለት ነው። እነኚህ ከኛ ውጭ ያሉ በጽሁፍ ብቻ የምናያቸው ሕጎች ናቸው። የቀሩት ግን ከአራቱ ውስጥ በውስጣችን ያሉ የሚሰሩ ሕጎች እንደሆኑ ተነጋግረናል። አንደኛው በአእምሮ ያለ ሕግ ነው። ያ መልካም ማድረግ ይወዳል፣ ጉልበትና አቅም ግን የለውም። ስለዚህ መልካም ማድረግ ቢወድም መጥፎ ስጋ በሚያስጨንቅና መጥፎ ሊያደርግ በሚፈልግበት ጊዜ ይጮሃል። መናገር ብቻ ነው ያለው የአእምሮ ሕግ። ሁለቱ ግን በኃይል የሚሰሩ ሲሆኑ ያኛው የአእምሮን ሕግ ማሸነፍ የሚችለው የኃጢአትና የሞት ሕግ ሊሸነፍ በሚችልበት በሕይወት መንፈስ ሕግ ደግሞ ተግዳሮት ሊገጥመው ይችላል። ምክንያቱም የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ይልቅ ብልጫ አለው ብለናል። ብልጫ ያለው ሕግ ሁለተኛውን ሕግ ያስረዋል፣ ያሸንፈዋል፣ ይሽረዋል አላልኩኝም። ያላልኩበት ምክንያት አለኝ። አይሽረውም፣ ግን አሽመድምዶ አድክሞ ግዞት በውስጣችን ቢሆንም እንኳን እንዲቀመጥ ያደርገዋል። አዳማዊው ተፈጥሮ በእኛ ላይ የበላይነትና ገናናነት እንዳይኖረው ማገድ ይችላል። እንደውም ለዚህ ጥሩ ምሳሌዎችን ተጠቅመናል። አልደግመውም። የግራቪቲ ሕግ ሁሉን ሰው material የሆነውን ነገር ሁሉ ይገዛል። አንድ ድንጋይ 1000 ጊዜ ብትወረውሯት ወደ ሰማይ ተመልሳ 1000 ጊዜ ትወድቃለች ምድር ላይ። የ gravity ሕግ የሚሰራ ስለሆነ ነው። እና ብልጫ ያለው ሕግ ሲመጣ ግን እንደተማርነው የ aerodynamics ን ሕግ ብንወስድ የ gravity ን ሕግ ምን ያደርገዋል? ያሸንፈዋል። ብልጫ ስላለው ይሽረዋል አላልኩኝም። Gravity ሁል ጊዜ አለ፣ አይሽረውም። ግን አሸንፎት ነፃ መሆን መብረር ችለናል። እንኳን እኛ ጓዛችን ጉዝጓዛችን ሁሉ አብሮን ይሄዳል። ትልቁ አይሮፕላን መብረር ይችላል። ከዛ የተነሳ ብልጫ ካለው ሕግ የተነሳ ልክ እንደዛው በውስጣችን ያለውን የሚሰራውን የኃጢአትና የሞት ሕግ ውስጣችን አለ፣ አይሽረውም። ፈጽሞ ከኛ አይጠፋም። የሚጠፋበት ጊዜ አለ። ብዙ ስንማር ቆይቶናል። አንድ ቀን ይሄ የሚሞተው የማይሞተውን፣ ይሄ የሚበሰብሰው የማይበሰብሰውን ሲለብስ፣ ስጋ ሙሉ በሙሉ ሲከብር፣ ክቡር አካሉን ሲመስል፣ መጽሐፍ ቅዱስ እንደሚናገረው የክርስቶስን ክቡር አካል ሲመስል ያን ጊዜ የከበረ አካል ለእነኚህ ነገሮች አይገዛም። እግዚአብሔር መጀመሪያ እንዳሰበው አዳም ከውድቀት በፊት እንደነበረው የማይሞት ዘላለማዊ ስጋ፣ እግዚአብሔርን የሚያከብር ስጋ፣ ከእግዚአብሔር ጋር መሆን፣ መራመድ፣ መነጋገር የሚችል ስጋ፣ ያን አይነት የሚሆን ስጋ እንለብሳለን፣ እንከብራለን። ነገር ግን አሁን ባይሽረውም ምንድን ነው የሚያደርገው? ያሸንፈዋል። እንዳይሰራ ኃይሉ እንዳይስበን እንዳያግደን ማድረግ ይችላል። ሕይወት የሚለው ቃል ደግሞ አንዳንዶቹን ቃሎች ላስታውሳችሁ። በአማርኛ ዝም ብሎ ሕይወት ሕይወት ነው። ማንኛውንም የውሻውንም የሰውንም ሕይወት ሕይወት ነው የምንለው። ግሪኮች ሶስት ቃላቶች እንዳላቸው ተነጋግረናል። ዝርዝር አልሄድም፣ ላልነበራችሁት እንዲረዳ ግን የነበራችሁት እንድታስታውሱ።
የፈለጋችሁ ደግሞ ሄዳችሁ ከኛ website Vimeo ሶስት ምርጫ አላችሁ። Vimeo የሚለውን ብትነኩ የምንማራቸው ትምህርቶች ቪዲዮ በሙሉ ተቀምጠዋል። ፌስቡክ ብትሄዱ የኛ ፌስቡክ የ church ኣችን ሁሉ እንዲሁ ተቀምጠዋል። ደግማችሁ መስማት ትችላላችሁ። እንዲሁም ደግሞ YouTube account ኣችን ብትሄዱ Ethiopian Christian Fellowship ብላችሁ ጉግል ብታደርጉ ታገኙታላችሁ እነኝህን ሁሉ ትምህርቶች። ስለዚህ ግሪኮች ሶስት ቃላቶች አላቸው ብያችኋለሁኝ። አንዱ ባዮስ ነው። ባዮስ ስለ physical life የሚናገር ነው። ያውን የምንኖረውን ይችን ጊዜያዊዋን physical life። ሁለተኛው ሱቼ የሚል ነው ብያችኋለሁኝ። PSUCHE psychology የሚለው ቃል የመጣው ከዛ ነው። እና ስለ mental እና emotional ህይወታችን፣ በሌላ ቃል ሱሼ ነፍስ ማለት ነው። ነገር ግን ሶስተኛው ቃል ዞዌ እንደሆነ፣ ዞዌ የማይጠፋ indestructible የሆነ ህይወት ማለት ነው። ዘላለማዊ የሆነ ህይወት፣ የእግዚአብሔር የራሱ የሆነ ህይወት፣ የእግዚአብሔርን የመሰለ ህይወት ነው ብዬ ብዙ ደጋግሜ ነግሬያችኋለሁኝ። አዳም በመጀመሪያ ያገኘው ህይወት እግዚአብሔር እፍ ባለበት ጊዜ የተቀበለው ህይወት ያ ህይወት ነው ዞዌ ማለት። በኋላም ደግሞ አዳም ኃጢአት በሰራ ጊዜ ዞዌ ከውስጡ ስለጠፋ አዳም በመንፈሱ የሞተ ሆነ። በፎቆቹ ምሳሌዎች እንዳስተማርካችሁ መንፈሱ ወደቀ ነፍሱ ውስጥ። ከዛም ነፍሱና ሁለተኛው ፎቅ ማለት ነው፣ ሁለተኛው floor፣ ሶስተኛው floor ወደቀበት፣ ተጎሳቆለም። አንደኛው floor ደግሞ የምድሩ በስጋ የመሰልነውም ተጎሳቆለ። ስለዚህ ዞዌ መንፈስ ቅዱስ ወደኛ የክርስቶስን ሕይወት ይዞ ሲገባ፣ መንፈሳችን ትንሣኤ ሲያገኝ፣ ያ የላይኛው ሶስተኛው ፎቅ እንደገና ሕያው ሲሆን ሲነሳ፣ በፎቁ ምሳሌም ከፈለጋችሁ ማለት ነው፣ የዘላለም ሕይወት ስናገኝ እንደ ድሮው መሆን እንችላለን። ያ ሕይወት ዞዌ ነው። ታዲያ ዛሬ የምናጠናው ጥቅስ ሮሜ ምዕራፍ 8 ቁጥር 2 ላለፉት 3 ሳምንታት እንደተናገርነው የሚናገረው ስለ ዞዌ ነው። የሕይወት መንፈስ ሕግ ሲል የዞዌ ሕግ ነው። ከመንፈስ ጋር ተያይዘዋል። ዞዌ እሱ ነው፣ መንፈስ ቅዱስ ነው ይዞ ሊመጣ የሚችለው። በብዛትም ለመውሰድ ፈቃደኞች ለሆንነው የሚያትረፈርፍልን እሱ ነው። ያ ሕይወት ነው። ጌታ ይዞት የመጣው ሕይወት መብዛት የሚችል፣ ማግኘት መሆን ብቻ ሳይሆን ሊበዛልን የሚችል ሕይወት ነው። ዞዌ በመንፈስ ብቻ ሳይሆን አልፎ ነፍሳችንን መዝለቅ የሚችል። ነፍስ አራት ክፍል እንዳለው ተነጋግረናል። አእምሮ፣ ልብና ፈቃድ፣ ሕሊና። በእነኚህ ሁሉ ሊሰፋ የሚችል፣ እነኚህን ሁለንተናችንን ሁሉ የሚቆጣጠር፣ በስዕሉ ካየነው ሁለተኛውን ፎቅ ማለት ነው። ሁለተኛው ፎቅ በጣም አስፈላጊ ነው። አስፈላጊ የሆነበት ዋናው ምክንያት ሁለተኛውን ፎቅ የሚቆጣጠርና የሚገዛ የምድሩን ቤት ስጋን ማለት ነው affect ማድረግ ይችላል። ነፍስ ውስጥ የሚሆነው ነገር ስጋን positively ም አዎንታዊ መለወጥ ይችላል። ወይም ደግሞ መጥፎ ሁከት ካለ ነፍስ ውስጥ ያለው ትርምስ መንፈስንም ማወክ ይችላል፣ ስጋንም ደግሞ መጉዳት ይችላል። ስለዚህም የተያያዙ ስለሆነ በጣም አስፈላጊ ነው። ጌታችን በመጣበት ጊዜ ያወጀውንም አዋጅ ደጋግመን ተነጋግረናል። ምንድነው ያለው? ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ሕይወት እንዲሆንላችሁ፣ ሕይወት እንዲሆንላችሁ፣ ከሞት ወደ ሕይወት እንድትሻገሩ ክርስቶስን በማግኘት ማንም ክርስቶስ ያለው ወልድ ያለው ሕይወት አለው ተብሏል። ደግሞ ወልድ የሌለው በኃጢአትና በደል በአመፃ ምክንያት ሙታን ነበር። ስለዚህ ሕይወት የለንም። በቁም የሚሄድ ሬሳ ማለት ነው። ከክርስቶስ ውጭ ያለ ሰው ይንቀሳቀሳል፣ ይናገራል፣ ግን ሕያው አይደለም። ግባ መሬት አልተባለለትም፣ አልተለቀሰለትም፣ አፈር አልለበሰም፣ ግን ሙታን ነው። በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላል የእግዚአብሔር ቃል ኤፌሶን ውስጥ። ልክ እንደዛ የሆነውን ሰው ሕይወት እንዲሆንላችሁ በዚህ ብቻ አያበቃም፣ እንዲበዛ። መጀመሪያ ዘው የሚገባው መንፈስ ውስጥ ነው። መጀመሪያም ከእግዚአብሔር የተቀበልነው ነው። የሰው መንፈስ ከእግዚአብሔር የመጣው ነው። እዛው ውስጥ መንፈስ ቅዱስ ይህን ሕይወት ይዞ ይገባል። ሕያው እንሆናለን። መብዛት አለበት። ጌታ ምን አለ? ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ብዙ ሰዎች አንደኛውን ደረጃ አድርገው እዛው ላይ እድሜ ይቆጥራሉ፣ ይበቃቸዋል፣ አይበዛላቸውም ማለት ነው። ያ እንዳይሆን ማለት ነው፣ እንዲበዛላችሁ። ሮሜ 8:2 መንፈስ ቅዱስ ይዞት የመጣው ይሄ ዞዌ ያልነው ሕይወት በውስጣችን ሲበዛ ማለት እንደሆነ ነግሬያችኋለሁ። የሕይወት መንፈስ ሕግ ሰራ ብለን የምንለው በስራ ላይ ነው ያለው። በጣም ሰራ የምንለው ይሄ ሕይወት በሁለንተናችን tripartite በሆነው ማንነታችን ውስጥ ሰው ነፍስ አለው፣ መንፈስ አለው፣ በስጋ ውስጥ ይኖራል፣ ሶስትነት አለው። በእነኚህ ሁሉ ሲሰፋ ማለት ነው። ከውድቀት በፊት የነበረውን ሰው በፎቁ ምሳሌ ያሳይቻቸዋለሁ። በውድቀት ጊዜ የሆነውንም በፎቁ ምሳሌ አይተናል። ዲያብሎስ ያንን ፎቅ በራዳሩ አስገብቶ በሚሳይል በሚመታው ጊዜ ምንድነው የሆነው? የመጨረሻው ቤት ላይ ስጋ ውስጥ ባሉት አምስት የስሜት አውታሮች አማካይነት የሰውን ነፍስ ከያዘ በኋላ መታው። የላይኛው ፎቅ ወደ ሁለተኛው ፎቅ ወደቀ፣ የቀረው ሁሉ ተጎሳቆለ። በዛ ምሳሌ አይተናል። ጌታ ሲመጣ ደግሞ የተጎሳቆለው ሁሉ ፊት ወደ ነበረው መታደስ እንደጀመረ ተነጋግረናል። ዘዌ እንዲበዛ ጌታ መጣ። ሕይወት ሊበዛልን ይገባል። ስለዚህ ያን ያህል ካለፉት ከነገርኳችሁ ይበቃል። አንዳንድ ነገሮች ልጨምርላችሁ። ሁለንተናችን ሁሉ ለዚህ ሕይወት ለሚሰጥ ነገር፣ ለሚበዛ ነገር፣ ለሚትረፈረፍ ነገር የተሰጠ ሊሆን ይገባል። ቁልፉ መሰጠት ነው። ራስን ማስረከብ ነው። ይሄም ያንተ ነው፣ ይሄም ያንተ ነው፣ ይሄም ያንተ ነው ማለት ያስፈልጋል። አንድ ጊዜ አፍሪካ ውስጥ አንዲት ሴት ታማ ነበርና እጇ በአንድ መጥፎ በሽታ ተመትቶ ሊቆረጥ ያለ ነበረ። አንድ ጎበዝ ዶክተር አከማት። ከብዙ አመት ስቃይ በኋላ አሁን ዳነች። ከዛ በኋላ ጊዜው ቆይቷል፣ አልፏል። እንደውም ድና ጓሯ አትክልት ውስጥ ሰርታ በቆሎውንም ሁሉን ነገር አድርጋ በደህና መኖር ጀመረች። ለራሷ የሚያስፈልጋት ከራሷም በላይ እንደውም ሸጣም ለኑሯ የሚሆናት ሁሉ ገንዘብ የምታገኝበት። አንድ ቀን ወደዚህ ሚሽነሪ ዶክተር ቤት በቆሎውን ሁሉ ጭና አመጣችና በአጋሰስ ደፋችው እና ቤቷ አምጥታ ደረደረች። ምንድን ነው አለ። ይሄ ያንተ ነው አለ። እኔ ከየት አመጣሁት? ይሄ ያንተ ነው። እንዴት ያንተ ነው ትኛለህ? ይሄንን የምታየውን በቆሎ ይሄንን ፍራፍሬ ሁሉ ይሄ እጅ ሰራ፣ ይሄን እጅ ደግሞ ያዳንከው አንተ ነህ። ስለዚህ ይሄ ያንተ ነው አለች። ልክ እንደዛ ማለት ነው። ለዚህ አምላክ ላዳነን ይሄም ያንተ ነው፣ ነፍሴም ያንተ ነች፣ ውስጡ ያለው ነገር ሁሉ ሳይቀር አእምሮዬ፣ ልቤ፣ ፈቃዴ፣ ሕሊናዬ ሁሉ ሳይቀር ሰውነታችንም የእርሱ ነው። በከበረው ደሙ የተገዛ ነው። ስለዚህ ሁሉን ለጌታ ማስረከብ ያስፈልጋል። ቁልፉ ማስረከብ የሚለው ነው። ብዙ ሰዎች መንፈስ ቅዱስ አላቸው፣ ነገር ግን ዘልቆ በሕይወታቸው ውስጥ ግን አልገባም።
አንዳንዶች እንደ ጢሰኛ ያህል ነው ያስቀመጡት ብያቸዋለሁኝ። ትልቁን ፕሬዚዳንት በሕይወታቸው ሁሉ ሊገዛ የሚገባውን ማለት ነው። ስለዚህ ግዛቱ መስፋፋት አለበት። ሁለተኛው ፎቅ ለጌታ ሊሰጥ ይገባል። የአብዛኞቻችን ችግር ይሄ ነው እና ልብ፣ አእምሮ፣ ፈቃድና ሕሊና። አእምሮ መሰጠት ከሚገባው የመጀመሪያው ነው። ምክንያቱም ማንም አእምሮን የያዘ የሰውን ሕይወት ሁሉ መቆጣጠር ይችላል። አእምሮ ዋና ዋና ጣቢያ ነው። ለዚህ ነው ብዙ መዋደቅ ያለበት። ሁሉ ነገር ዲያብሎስም ነጋዴዎችም ሁሉ ሰው መያዝ የሚፈልጉት አእምሮን ነው። አእምሮ የትእዛዝ ሁሉ ማዕከል ነው። በጣም አስፈላጊ ነው። በጦርነት ጊዜ ለውጥ ለማምጣት የተነሳና የወጣ ኃይል አስቀድሞ የሚመታው command and control ነው። የትእዛዝና የቁጥጥር ማዕከል። ያ ከፈረሰ ሌላው ነገር ሁሉ ይፈርሳል። ስለዚህም ለእግዚአብሔር ያስፈልገዋል። አእምሮ ለእግዚአብሔር የተቀደሰ መሆን አለበት። ለእግዚአብሔር የተሰጠ መሆን አለበት። ዲያብሎስም የሚፈልገው አእምሮን ነው። Command and control የሆነ ጣቢያ ስለሆነ መምታትም የሚፈልገው፣ ማኮላሸት፣ ማበላሸት፣ ውዥንብር መላክም የሚፈልገው አእምሮ ላይ ነው። አእምሮ ዋና የትእዛዝና የቁጥጥር ማዕከል ነው። ሰይጣን በየጊዜው የሚደበድበውም እሱን ነው። በእግዚአብሔር ቃልም ውስጥ ምን ተጽፏል? እዚሁ እናጠናው ያለነው ጥቅስ የሚገኝበት መልእክት ውስጥ፣ ሮሜ ውስጥ ማለት ነው፣ ምዕራፍ 12 ውስጥ ብትመለከቱ አእምሯችሁ ለእግዚአብሔር የተሰጠ ይሁን ብሎ ሲለን በአእምሯችሁ መታደስ ተለወጡ። ይኸው አእምሮ እስካልታደሰ ግብስብስ እርኩስ እዚህ ውስጥ አስቀምጦ ለውጥ አይቻልም። ይሄ ነው የክርስቲያኖች ችግር። ይሄ ሳይሰጥ፣ አእምሮ ሳይሰጥ ለውጥ የለም። መታደስ አለበት። ከቆሻሻው ነገር መጽዳት፣ ላቫጆ እንደምትገባ መኪና ማለት ነው። እንደዛ መታጠብ መንጻት አለበት። ግሳንግሱን ሁሉ አውጥተን መጣል አለብን እና በአእምሯችሁ መታደስ ተለወጡ። መለወጥ የምንችለው አእምሯችን ሲለወጥ ነው። ስለዚህ ዞዌ ያልነው ህይወት እዛ ውስጥ መብዛት አለበት። ያ ህይወት ዘልቆ መግባት አለበት። እንዲለውጥ እየለወጠ ሰዎች ምነካው እስኪሉ ድረስ አስተሳሰባችን እየተቀየረ መሄድ ይገባዋል። ምዕራፍ 8 ቁጥር 2 ላይ ያው ጥቅሳችን ማለት ነው ካሉት ህጎች ውስጥ አእምሯችን ሁለት ህጎች ያሉ እዛ ጋር በጣም ከባድ ያልናቸው ለየትኛው ይገዛል? መጽሐፍ ቅዱስ ምሳሌ 23:7 ላይ ሰው እንደሚያስበው ነው ይላል። ስለዚህ አእምሮ ቀላል ነገር እንዳይመስላችሁ፣ ነቅነቅ ማለት አንችልም። አእምሮ ከሚያስበው ውጭ የምናስበው የምናደርገውን ነገር ሁሉ፣ በተግባር የምንገልጸውን ነገር ሁሉ፣ የምንተገብረውን ነገር ሁሉ፣ አዲሱን አማርኛ ለምትወዱ፣ በሙሉ ይቆጣጠራል። ከምናስበው ውጭ መሆን አይችልም። ሰው እንደሚያስበው ነው። ድርጊት የሚለወጠው አእምሮ ሲለወጥ ብቻ ነው። ስለዚህ የእግዚአብሔር ሕይወት እንዲሰፋ ያስፈልጋል። መዝለቅ አለበት። ልብ የስሜት ማረፊያ ነው። ለጌታ መሆን አለበት። እንዲሞላው ያስፈልጋል። አዳምና ሔዋን ዞዌ በሞላቸው ጊዜ ከውድቀት በፊት ስሜት ቢኖራቸው አዎንታዊ የሆነ እግዚአብሔር የሚወደው ስሜት፣ ስሜትን የፈጠረው እግዚአብሔር ነው። ክፉ ስሜቶች ግን የኃጢአት ውጤት ናቸው። ለምሳሌ አዳም ኃጢአት ከማድረጉ በፊት ያልነበረው ከኃጢአት በኋላ ግን የተለማመደው ጎጂ ስሜቶች ዛሬም ብዙዎች ሰዎች የሚሽመደመዱበትን ልንገራችሁ። ሀፍረት ከኃጢአት የተነሳ የመጣ ነው።
ፍርሃት፣ ይሄም የኃጢአት ውጤት ነው። ወቀሳ፣ guilt የኃጢአት ውጤት ነው። የመንፈስ ጭንቀት፣ ስንት የሚጨነቁ አሉ። ቁጣ፣ ይሄ ሁሉ የኃጢአት ውጤት ነው። ስለዚህ እነኚህ ጎጂ ስሜቶች ናቸው። ዛሬም ስንት ሰዎችን ሆስፒታል የሚከቱ እነኚህ resentment፣ መራርነት የመሳሰሉት ሁሉ ስሜቶች ስንቶችን ለበሽታ የሚዳርጉ፣ ስንቶች ደግሞ drug እንዲወስዱ ወይም ከዚህ ነፃ የሚወጡ እየመሰላቸው እንዲጠጡ መውጫ escape ይሉታል ፈረንጆቹ። ይሄ ይሰጠኛል በማለት ረሳዋለሁ፣ እስቲ ሁሉንም ልርሳው ቃቃቃቃ እና በእንደዛ አይነት መንገድ የሚሄዱት ከዚህ የተነሳ ነው። ዘዌ በነበረበት ጊዜ ግን በሕይወቱ ውስጥ ይሄ ችግር አልነበረም። ከዚህ ሁሉ ችግር ውጭ ነበር። ልክ እንደዚሁ ልብ ፈቃድም በእግዚአብሔር ሕይወት መሞላት አለበት። ፈቃዳችን ሁሉ ለእርሱ ፈሰስ እንዲል ዳዊት እንዳደረገው። ዳዊት ምን አለ? እግዚአብሔር ስለ ዳዊት ሲመሰክር እንደ ልቤ የሚሆንልኝ። አብዛኛዎቻችን ለእግዚአብሔር ውይ ጌትዬ ምናምን እንላለን፣ ግን እንደ ዳዊት ሁልጊዜ አይደለም። ብዙዎቻችን ለእግዚአብሔር ያለን እሽታ እንደ 911 ጥሪያችን ነው። 911 በሰላም ጊዜ ትደውላላችሁ? ማን 911 ይደውላል? ችግር ሲመጣ ጌትዬ 911። ዳዊት ግን እንደ ልቤ ምን ጊዜ ማለት አይደለም የእግዚአብሔርን ሐሳብ የተረዳ እግዚአብሔርን ለማስደሰት የሚኖር ሰው ነው። እንደዛው ሕሊናም መሰጠት አለበት። ነፃ የምንሆነው በዚህን ጊዜ ነው። ሐዋርያው ጳውሎስ ይሄ ሕግ ስለገባው ሕጉም በሕይወቱ ውስጥ እንደፈለገው እንዲሰራ አንድም ያስቀረው ነገር የለም። ሁሉን ስለሰጠ ከኃጢአትና ከሞት ሕግ ነፃ ወጥቻለሁኝ። ነፃ ሳይወጡ ድል የለም። ስለዚህ ነፃ ወጥቻለሁኝ ብሎ ይላል። ስጋም መሰጠት አለበት። የምድሩ ቤት ማለት ነው። ጌታ ይግባበት፣ ይንገስበት። በሁሉም በሁለንተናችን ለጌታ ለመንፈስ ቅዱስ ለእግዚአብሔር አብ ይህንን መስጠት አለብን። ስጋ ይኸው ለእግዚአብሔር ብዙ ነገር እንደምንሰጥ አውቃለሁኝ። ግን ስጋን ሳንሰጥ ለእግዚአብሔር የምንሰጠው ቁሳቁሳዊ ነገር የለም። ስጋ ሳይሰጥ ማለት ነው። ለእግዚአብሔር ሰጠን ማለት የምንችለው ስጋን ይህን አካል ስንሰጠው ነው። መጽሐፍ ቅዱስ አሁንም እዚሁ መልእክት ላይ ምዕራፍ 12 ሮሜ ከቁጥር 1 እስከ 2 ላይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። ሕያው ማለት መስዋዕት ላይ የምትቀርብ በግ ድሮ ትታረዳለች፣ ሕያው አይደለችም። እኛ ግን ሁል ጊዜ ሕይወት አለን። እሺ እምቢ ለማለት ከመስዋዕቱ ላይ እንኳን ተነስተን እንጣጥ ለማለት ወደ ከተማ መሄድ እንችላለን። ሕያው የሆንን መነሳት እንችላለን። ግን ይሄንን ሕያውነት ለእግዚአብሔር ቅዱስ መስዋዕት አድርጋችሁ አቅርቡ ሰውነታችሁን፣ እግዚአብሔር ይክበርበት፣ ለእግዚአብሔር እንስጥ ብሎ ይናገራል። ስጋን ሳንሰጥ ከጌታ ጋር ያደረግነው ምንም አይነት transaction የለም። Transaction ማለት ለምሳሌ ገበያ ሄዳችሁ እኔ ብር አለኝ፣ ገበያ ሄጃለሁኝ፣ ባለሱቁ እቃ አለው፣ የምፈልገው እቃ ይሰጠኛል፣ ብር እሰጠዋለሁ። Transaction ያው ከጌታ ጋር የተለዋወጥነው ነገር ምንም የለም። ስጋን ሳንሰጥ የምንለዋወጠው ነገር ምንም የለም። ስጋ ለጌታ የተሰጠ መሆን አለበት። አንዳንድ ሰዎች ያውቁበታል። ቆንጥረው ለእግዚአብሔር መስጠት ይችላሉ። አንድ ጊዜ አንዱ ሲጠመቅ እና እኛ የምናምነው ሙሉ በሙሉ ውሃ ውስጥ መተኛት እንዳለበት ነው። እና ይሄ ሰው ምን አላሉ፣ እኔ አጥምቁኝ፣ ነገር ግን ቀኝ እጄን ውሃ ውስጥ ላስገባ አልፈልግም። ፓስተሩ ለምን አለው። ኧረ ተው እንዴ ግባ፣ አልገባም፣ ቀኝ እጄ ለምን? ይሄማ ጦር ሰብቄ ሰውንም መወጋበት ነው አለ። ሁሉን ለመስጠት ፈቅዷል። ይሄኛው እንደውም ቆንጥሮም አይደለም፣ እንደውም ብዙውን ክፍል ሰጥቷል። ይሄኛውን ግን መስጠት አይፈልግም። ያስፈልገዋላ። ሲያናድዱት ጦር ሰብቆ ሊወጋ፣ በሌላ ቀረው ጊዜ ግን በምላሱ ሃሌሉያ ለማለት ማለት ነው። ቆንጥሮ መሆን የለበትም። እኛ ጋ አንድ ጊዜ ከ20 ዓመት በፊት የሆነውን ነገርኳችሁ፣ ልድገመው። ሰውየው እዚያ ያለ እንደማይቀየም ተነጋግረናል። እና ሁል ጊዜ ገና ድኗል። ሰው አዲስ ክርስቲያን ሲሆን የጌታን ፍቅር አውርቶ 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 አይጠግብም። አይደለም እንዴ? አሮጌ ክርስቲያን በምን ታውቃላችሁ? አንድ ቀን ሙሉ ከእሱ ጋር ብትውሉ ስለ አየሩ ስለ ሌላ ሁሉ ያወራል፣ ስለ ጌታ አይናገርም። አዲስ ክርስቲያን ግን ልክ እንደ አዲስ ፍቅር፣ እንደ አሁን አዲስ የወደደ እኮ ያስለፈልፈዋል እና አያስችልም። እና እንደዛ ይሄ ልጅ በቃ በየአርቡ እኛ ቤት በነበረው ጸሎት ሁል ጊዜ በቃ ያየውን ራእይ ሁሉ ያመጣል። ደግሞ ለምን እንደሆነ አላውቅም፣ ጌታ ደጋግሞ የሚናገረው ወይ ትሰብካለህ ወይ ትዘምራለህ ሊለው እንደሆነ አላውቅም፣ መስቀል ምላሱ ላይ ያያል ሁል ጊዜ። እዛን ሰሞን ችግር ነበረን። እኛ ጋር ይመጡ ከነበሩት እንዴት ያሉ ጥሩ ከሆኑት ወንድሞች መካከል አንዱ አእምሮው ነካ አደረገው እና አእምሮው የተነካ ሰው ሁል ጊዜና እብድና ዘበናይ የልቡን ይናገራል ብለዋል። ይሄ ሰው ሁል ጊዜ ያንን ስለሚናገር ሰለቸው እና አሁንም አንድ ቀን ተነሳና ምላሴ ላይ መስቀል አየ፣ ስማ ስማ አለ። ሁላችን ደነገጥን። እንዴ ይሄ መስቀል መቼ ነው ወደ ልብህ የሚገባ? ሁሌ ምላስህ ላይ ነው አለ። አንዳንዶች ቆንጥረው ምላሳቸውን ብቻ ዘዌ እንዲገባበት ወይንም እንደፈለገው ምላሳቸውን ብቻ፣ ከዛ ማለፍ አለበት። በምላሳችን ከምናደርገው መንፈስ ቅዱስ ከዛ በላይ ሕይወታችን ሁሉ የሚቀይር የሚለውጥ መሆን አለበት። ያ ነው ዛሬ የቸገረው ምላስ ብቻ መሆኑ ነው። እና መዝለቅ አለበት። ሮሜ ምዕራፍ 6 ቁጥር 13 በጣም አስደናቂ ቃል አለው። መለስ ብለን ሁለት ምዕራፍ ላሳያችሁ። ምዕራፍ 6 ቁጥር 13 ምን ብሎ ይናገራል? በብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁ የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ሰውነታችሁን ማለት ነው። ሁሉንም ሳንቸረችርም ሙሉን ለእግዚአብሔር የጦር ዕቃ ምን ማለት ነው? እግዚአብሔር የሚጠቀምበት ዕቃ መሳሪያ ማለት ነው። እግዚአብሔር የተሰጠ ዕቃ ካገኘ ይኸው እግዚአብሔር የወርቅ የብር አይልም። እግዚአብሔር ስብርብር ያለውም ይሁን ግን የተሰጠ ሕይወት ካለ በዛ ሕይወት ታምር ማድረግ ይችላል። ብዙ ሰዎችን መንካት፣ ብዙ የእግዚአብሔርን ስራ መስራት ይችላል። ስለዚህ ሰውነታችሁን አቅርቡ። አሁንም ማቅረብ፣ መስጠት፣ ማስረከብ የሚለው ቃል ቁልፍ ነው እና ለአመፃ አታቅርቡ፣ ለኃጢአት አታቅርቡ። ይሄ ቃል እንደሚነግረን ኃጢአትም እግዚአብሔርም ሰይጣንም እግዚአብሔርም ኃጢአትም እግዚአብሔርም በፈለጋችሁ በሉ፣ ይሄ ሰውነታችን ያስፈልጋቸዋል። ከሰውነት ውጭ ኃጢአት ምን ማድረግ ይችላል? ዲያብሎስስ በሰው ሕይወት ውስጥ አንድ ክፉ ነገር ማድረግ ቢችል ካልተሰጠ ሰውነት ውጭ ምን ማድረግ ይችላል? አንዷን ለመስደብ ቢፈልግ የሌላዋ ሴት ምላስ ያስፈልገዋል። አይመስላችሁም? ከዛ ውጭ ምን ማድረግ ይችላል? የተሰጠ ምላስ ለመሳደብ የተሰጠ ያስፈልገዋል። አንዳንዶችን በእግዚአብሔርን በማያከብር የልብ ስሜት ስቦ መጥፎ ኃጢአት ውስጥ ለመክተት ካስፈለገ እግዚአብሔር በሰጣት ሰውነት በተለያየ መንገድ ጥቅሻ የምታደርግ ለዚህ የተሰጠች ሴት ያስፈልገዋል። አይደለም እንዴ?
እና ከሰውነት ውጭ ምንም ማድረግ አይችልም። አንዱን አፍንጫውን ማለት ቢፈልግ የኔን እጅ እንካ የሚለው ያስፈልገዋል። ጥሩ የተጨበጠ። ከሰውነት ውጭ ዲያብሎስ ምን ማድረግ ይችላል? ኃጢአት ምን ክፋት ማድረግ ይችላል? ባይሰጥ ማንኛችንም ሰውነታችንን ብንነሳው ምን ማድረግ ይችላል? ለሁሉ ነገር ሰውነት ያስፈልገዋል። ብልቶቻችንን ለዛ ለኃጢአት የጦር ዕቃ አድርገን የሚጠቀምበት፣ የሚሰራበት፣ ጉዳዩ የሚፈጽምበት አድርገን ማቅረብ የለብንም። ግን ለእግዚአብሔር የጦር ዕቃ እንዲሆን እግዚአብሔርስ ከዛ ውጭ ምን ማድረግ ይችላል? ለሰው ማጽናናት ቢፈልግ እግዚአብሔር የአንድ ፈቃደኛ ሰው አንደበት ያስፈልገዋል። አይመስላችሁም? የአንድ ፈቃደኛ ሰው እግር ያንን ሰው ለመጠየቅ ሆስፒታል ይሁን ሌላ ቦታ የሚሄድ ያስፈልገዋል። አይደለም እንዴ? ለመባረክ ቢፈልግ እግዚአብሔር አንዱን ሰው አይዞ ማለት ቢፈልግ የአንድ ፈቃደኛ ሰው አንደበት ያስፈልገዋል። አንድ ችግረኛ ለመርዳት ቢፈልግ ከኪሱ አውጥቶ ያለውን መስጠት የሚችል የአንድ የቸር ሰው እጅ ያስፈልገዋል። አይደለም እንዴ? ስለዚህ ከዚህ ውጭ እግዚአብሔርም ሆነ ኃጢአት ምንም ማድረግ አይችሉም። ብዙዎቻችን ግን ዘልቀን መሄድ ዞዌ እንዲሰፋ በሕይወታችን ውስጥ ሁሉ እንዲገዛ ለማድረግ ፈቃደኛ አይደለንም። አልደግመውም፣ እንደነገርኳችሁ ታምር ስጋን መግደል የሚቻለው ለእግዚአብሔር ለመስጠት እንድንችል ከፍታ ስንጨምር ነው ብያቸዋለሁ። እና እንደዛ ዘልቆ የሚሄድ ያስፈልጋል። አንድ ቀን አንዲት ልጅ ወደቀች ካልጋዋ ላይ። ደህና ልጅ ነች፣ የ6 የ7 ዓመት ልጅ እና መውደቅ የለባትም እና ግን ወደቀች፣ አለቀሰች እሪ ብላ። እናቷም መጥታ አነሳችና ማሚቱ ምን ሆንሽ የኔ ወርቅ፣ ምን ነው ለምን ወደቅሽ አለቻት። አይ እኔ እንደው ሰለቸኝና ደክሞኝም ስለነበረ አልጋው ላይ ስወጣ ከምድሩ ወደ አልጋው ሲሸጋገር ዘልቄ መሄድ አልፈለኩም። ጫፏ ላይ ነው የተኛው። ታዲያ ጫፏ ላይ ከተኛኝ መውደቋ ይቀራል። ብዙዎች እኮ እንዲህ ነው፣ ዘልቆ መሄድ አንፈልግም። ጫፍ ላይ ብቻ ይሄን የጫፍ ክርስትና ሕይወት እየኖርን እንንደባለላለን። መዝለቅ ያስፈልጋል እንዳትወድቅ ወደ ውስጥ። ያ ነው የሚያስፈልገው ማለት ነው። ስለዚህ የኛ ፈቃድ በጣም አስፈላጊ ነው። አብዛኛዎቻችን የምንንከባለለው ርቀን ስለማንሄድ የጀመርንበት ቦታ ነን። ራሳችንን ጨክነን ለጌታ አንሰጥም፣ መጨከን ያቅተናል። ስለዚህ የተነሳ አዲሱ ሳይሆን አሮጌው ስርዓት ሕይወታችን ውስጥ ይሰራል። ያ የኃጢአትና የሞት ሕግ እንደ ሮሜ 7:7 ላይ፣ ሮሜ 7 ላይ እንዳለው ሕይወት ያስለፈልፈናል። ለዚህ ለሞት ከተሰጠ ስጋ ማን ያስጥለኛል እንላለን። ቁጥር 16 እንደውም ሮሜ 6ን ካነበብን አይቀር ቁጥር 16ን ላንብበው። ቁጥር 16 ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይስ ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ? መካከል የለም፣ ከሁለት አንዱ ነው። ራሳችሁን ለምታቀርቡለት ነገር ባሪያዎች ናችሁ ይላል። ስለዚህ ራሳችንን ለምናቀርብለት ነገር ባሪያዎች እንሆናለን። ክርስቲያን ግን ነጻነቱ የታወጀለት ነው። ስለዚህ መጽሐፍ እንደሚል ልጁ በእርግጥ አርነት ቢያወጣችሁ አርነት ትወጣላችሁ፣ ነጻ መሆን ትችላላችሁ። ነጻነትን ይዞልን የመጣ ጌታ ነው። ስለዚህ ለእግዚአብሔር መስጠት አለብን። ነገር ግን ለእግዚአብሔር ካልተሰጠን ምንድን ነው? ባሪያዎች እንሆናለን፣ ለሚረባና ለማይረቡ ጉዳዮች በሙሉ ማለት ነው። ክርስቲያን እኮ ምንድን ነው? ጌታን ሲያገኝ ሕያው ሲሆን ከሞት ወደ ሕይወት ሲሸጋገር ለጌታ የሚኖር ማለት ነው። ለዓለም የሞተ ማለት ነው። የሞተው ወንጀል አይሰራም።
አታድርጉ የተባለውን ነገር አይሰራም። ይሰራል እንዴ? አይታችሁ ታውቃላችሁ? ከኔ ይልቅ የኖሩ አባቶች አሉ እዚህ ውስጥ እና ብንጠይቃቸው የሞተ ሰው ፖሊስ ወንጀል ሲያይ ቶሎ ወረቀት ለመስጠት ለመክሰስ ይሄዳል። መቃብር ቦታ ሄዶ ሊከሳቸው ሲፈልግ አይታችሁ ታውቃላችሁ? አንተ እያለ መጥሪያ አይሰጥም። መቃብር ቦታ መጥሪያ ሊሰጥ የሚችለው ሰጥቶ አያውቅም። ሊሰጥ የሚችልበት ነገር ቢኖር ተአምር ሆነ፣ አንዱ የሞተ ተነሳ ቢባል ሰው ሁሉ ግር ቢል ፖሊስም ይመጣል። ከዛ በስተቀር ፖሊስ ቀብር አብሮ ከህዝብ ጋር ሄዶ ይሆናል እንጂ መጥሪያ ለመስጠት አይሄድም። ስለዚህ ምን ማድረግ አለብን? ለጌታ ሕያው ሆነን መኖር አለብን ማለት ነው። እንደዛ መኖር ያስፈልገናል። መስጠት አለብን ሰውነታችንን ዘዌ እንዲበዛልን። ያን ጊዜ ነው እግዚአብሔር ሊያበዛልን የሚችለው። ጨክነን እንስጥ፣ ወላዋዮች አንሁን። ከሰጠን ደግሞ consistency ይኑረን፣ ቀጣይነት ይኑር። እንድንካ አምጣ ይሄ ልጆች ድሮ ድሮ I think አንተም አድርገዋል ብለው ቤተሰቦቼ ሲናገሩኝ ሰምቻለሁ። ለአንዱ ልጅ ያንተን ልብስ ሰጠን አለ እና እሺ ይውሰድ አልክ አሉ። ኧረ የጠበበ ልብስ እኮ ነው። በኋላ ደግሞ መልስልኝ ብዬ አስወለከው ብለው ሲነቅፉኝ ነበር። ታላቅ ወንድሜ አሁንም ጀርመን አለ። እንዲሁ ሲሰበሰቡ ለልጆቼ ለዊብ ይሄ እኮ እንዲህ አድርጓል ብሎ ያወራል። እና አያስፈልግም። ከሰጡ consistency ያስፈልጋል፣ መስጠት ነው። እና ምንድን ነው ከልብ ከሆነ ማለት ነው። ሴቲቱ ልዕልት ነች። እውነተኛ ታሪክ ነው። ልዕልትነት ብቻ አይደለም፣ ቆንጆ ነች። በጣም ቆንጆ የሆነች የአንድ ሴት ታሪክ አለ። በመንገድ ላይ ስትሄድ አንድ ልዑል ደግሞ ይሄን ነበር ነው ያው እርስ በርሳቸው ስለሚጋቡ ስለ ቁንጅናዋ ዝና ሲሰማ ነበረ። አሁን ግን በመንገድ ላይ ስትሄድ ባይኑ አየ። እንደውም ፈጥኖ ፈጥኖ ሮጠና ከፊቷ ቀድሞ ተንበርክኮ እባክሽን አላት። ይኸው በዓለም ላይ እንዳንቺ ያለ ውብና ቆንጆ አላየሁ። እሺ ብትይኝ ራስሽን ለእኔ ብትሰጪ እኔ በዓለም ላይ ሌላ የምመኘው ምንም ነገር የለም ከአንቺ በቀር። አቤት እንዴት ታድያለሁ፣ እባክሽን አላት። ልዕልቲቱም ከልብህ ነው? አዎ። ጥሩ፣ ግን መጀመሪያ አንድ ነገር አድርግ አለችው። ከኋላዬ ከእኔ የበለጠች በጣም የቆነጀች ቆንጆ የተዋበች ውብ እህት አለችኝ፣ ታናሼ ነች። እና እሷን ከመወሰንህ በፊት እሷን ሄደህ እይና ከዛ በኋላ እንነጋገራለን አለችው። ይሄን ሲሰማ መሮጥ አይደለም ከነፈ። ከነፈና ሄዶ ሲያያት አይ እንደው መቼም ልዕልት ስለተባለች ነች እንጂ የሆነ ጎራዳ ነች። እና ምን ያድርግ ተመልሶ መጣ። እንዳልተደሰተ ተስፋ መቁረጡ በፊቱ ያስታውቃል። መጣና ያልሽኝን አየኋት። እሷ ቆንጆ ልትሆን ቀርቶ ካንቺ ልትወዳደር ቀርቶ እንደው ለምንም መሆን የምትችል አይደለችም አለው። Okay መልስ አሁን የልዕልቲቷ መልስ ስትነግረኝ በዓለም ላይ እኔን ብታገኝ ሌላ የምመኘው የለም ብለህ አልነበረም? አዎ። ታዲያ ስለሷ ስነግርህ ለምን ከንፈህ ሄድክ? መልሱ እምቢ ነው። F። እንደዛ ወዲያና ወዲህ ማለት አያስፈልግም ልላችሁ ነው። ክርስቶስ ወርቁ፣ ብርቁ፣ እንቁ፣ አልማዙ ሕይወት ማለት ክርስቶስ ከሆነ ነው መሆን አለበት አይደለም? እና ወዲያና ወዲህ የሚያሯሩጥን ጉዳዮች መኖር የለባቸውም። ያ ነው ዛሬ የብዙዎቻችን ሕይወት ያደበዘዘ። መወላወል፣ መጨከን ያስፈልገናል። እንደውም ባለፈው ሳምንት እሺ እስካሁን ብዙ ተማርን። የሕይወት መንፈስ ሕግ እንዲሰራ በሕይወታችን ውስጥ መፍቀድ እንዳለብን፣ እንዲበዛ መሆን እንዳለበት ተማርን፣ በብዙ ምሳሌዎች፣ በብዙ መንገዶች። ነገር ግን እንዴት ነው እንዲበዛ ላድርግ የሚችለው የሚል ጥያቄ ሊኖረን ይችላል አልኳቸው። ካለን ለዚህ የሚረዳ አንድ ምሳሌ ልስጣችሁ ብዬ የኤሌክትሪክ ምሳሌ ከሰጠኋችሁ በኋላ ቤት ሲሰራ የኤሌክትሪኩ መስመር ሁሉ ይዘረጋል። ከ power company power መጥቶ ከተቀጠለ በኋላ በየጊዜው እየደወሉ የትኛው እንዴት አድርጌ ሳሎን ውስጥ ብርሃን አገኛለሁኝ፣ እንዴት ነው መብራት የማገኘው ማለት መጠየቅም አያስፈልግም። ማብሪያ ማጥፊያ አለ ብያቸዋለሁ እዛ ጋር። እና power እንዲገናኝ ማድረግ switch on መሆን ያለበት switch አለ እዛ ጋር፣ እሱን on ማድረግ ነው። የትኛውም ክፍል የፈለግንበት ሁሉ ብርሃኑ ይብራ፣ በቤቱ ሁሉ በኮሪዶሩም ሳይቀር፣ አንዳንዴ ለውጭም ሰው የሚተርፍ የውጭው መብራት ሳይቀር ማለት ነው ይብራ። እና ልክ እንደዛው switch on የሚደረጉ ነገሮች አሉ ብያቸዋለሁ። ጳውሎስ በዚህ በሮሜ 8 ላይ ብዙ ነገሮች ይዘረዝራል። ከዘረዘራቸው ጉዳዮች ውስጥ አንዳንዶቹን አንድ ሰባት የሚሆኑትን ያህል መመልከት እንደምንችል ነግሬያቸዋለሁኝ እና ብዙ መሄድ አንችልም፣ ሰዓቱን ሳያው ሄዷል። ግን እንዘርዝራቸውና አንዱን ጀመር አድርገን እንጨርሳለን። አንደኛ ምዕራፍ 8 ቁጥር 4 ላይ እንደነገረን አላነበውም። ሮሜ 8 እዛው ምዕራፍ ላይ ነው። በመንፈስ መመላለስ፣ እንደ መንፈስ ፈቃድ መመላለስ። ይኸው ሁለት አይነት መመላለስ አለ። እንደ ስጋ ፈቃድ መመላለስ ይቻላል። ክርስቲያን ሆኖ እንደ ስጋ ፈቃድ የስጋ ኑሮ አለ፣ የመንፈስ ኑሮ አለ። ለዳኑት እኮ ነው ስጋ በመንፈስ ላይ መንፈስም በስጋ ላይ እነኚህ ሁለቱ ይቀዋወማሉ የሚለው። ስለዚህ ሆነ ብለን የመረጥነው አንዱ አይነት ኑሮ አለ፣ በመንፈስ መመላለስ እና minding the things of the spirit። ሁለተኛው ደግሞ አእምሮ የትእዛዝ ሁሉ ማዕከል ነው ብለናል። ስለዚህ አእምሮ የሚያዝበት ነገር በጣም አስፈላጊ ነው። በምንድን ነው አእምሯቸው የተያዘው? ሁለተኛው ነጥብ ከቁጥር 5 ከ6 ብናስብ ስለ መንፈስ ማሰብ፣ እንግሊዘኛው ደስ ይላል። Minding the things of the spirit፣ ሐሳብን አእምሮን የማረከ መንፈሳዊ ነገር መሆን አለበት። ዛሬ ብዙዎች ክርስቲያኖች መንፈሳዊ ነገር አይማርካቸውም። አእምሯቸው በመንፈሳዊ ነገር የተያዘ አይደለም። እንዴት ያሳዝናል መሰላችሁ! እንዴት ልብ ይሰብራል! መንፈሳዊው ነገር አይደለም አእምሯቸውን የያዘ። ይሄ ነው ማብሪያ ማጥፊያው። አእምሮ ካልተያዘ በመንፈሳዊው ነገር፣ አእምሮ ካልተያዘ በድርጊት መንፈሳዊ መሆን አንችልም። ሰው እንደሚያስበው ነው። ከምሳሌ እንደጠቀስኩት። ሶስተኛ በመንፈስ በራሳችን አይደለም። ብዙ ሰዎች በራሳቸው ሙከራ አድርገዋል ብያቸዋለሁኝ። አንዳንድ ምሳሌም ሰጥቻቸዋለሁኝ። የምናየው ነው። እነኚህን ነገሮች እናያለን ከዛሬ ወዲህ ባሉት እሁዶች። አንዳንዱን አጠፍ አጠፍ አድርጌ ዘለዋለሁኝ ቶሎ ለመጨረስ። ግን በጣም አስፈላጊ ሆኖ አሉ። አንደኛው ይሄ አስፈላጊ ነው። በመንፈስ የሰውነትን ስራ መግደል። ይሄ ሰውነታችን የሚያደርገውን ነገር ሁሉ putting to death by the spirit the practices of the body። ሰውነታችን የሚያደርገው ነገር፣ የሚለማመደው ነገር፣ በምላስ ሲሆን በፈለገው የሰውነታችን ክፍል የምናደርገው ነገር ሁሉ መሞት አለበት። ካልሞተ እኮ ያው ፖሊስ ይጠራል። ያው ብዙ ነገሮች ማድረግ እንችላለን። Mortification አስፈላጊ ነው። ዛሬ የተረሳ አንደኛው የክርስቲያን doctrine ይሄ ነው። ተረስቷል። Mortification የለም። እንኳን mortification ቅድስና የሚባል ነገር ቀርቷል። እንኳን ቅድስና ዛሬ በብርሃንና በጨለማ በስንዴና በእንክርዳድ ያለው መስመር እንኳን ጠፍቷል። በእኛ ዘመን አንድ ሰው እምቢ ብሎ ሲል ወደ ድሮ ሲመለስ ከተለወጠ በኋላ backsliding የሚባል አለ፣ መስመር ነበር። ዛሬ ድጋሚ ነው የምነግራችሁ፣ ድሮ ብዙ ጊዜ ተናግሬ ያለሁኝ፣ መስመሩ እንኳን ደብዛው ጠፍቷል፣ የለም። እንደውም backslider ብቻ ሆነናል። እና ድሮ የሚያስጮኸው ወይ ጌታን ተውኩኝ ብሎ የሚያሳዝነው ዛሬ ምንም አያደርግም። እርግጥ ነው ዋስትና ማወቃችን፣ በጌታ መተማመናችን፣ ያገኘነው ህይወት አስተማማኝ መሆኑን ማወቅ ቆንጆ ነው። ግን መስመር አለ። I'm sorry to tell you that። እና ይሄ መስመር እዚህ ብቻ አይደለም። ከዚህ ጀምሮ እስከ መንግስተ ሰማያት ይዘረጋና አንዱ እዛ ማዶ ለቅሶ፣ ጩኸት፣ ጥርስ ማፏጨት ያለበት፣ ሁለተኛው ደግሞ ከጌታ ጋር ይሆናል። ይሄ የማይፋቅ መስመር ነው። የለም ስላሉት አይጠፋም። ይኸው መርዝ አሁን እኮ ላዩ ላይ wow orange ብዬ ብጽፍበት፣ orange juice ብዬ ብጽፍበት መግደሉ አይተው። ስለዚህ አንደለል። Putting to death by the Spirit the practice of the body። 8:14 ላይ ደግሞ አራተኛ እንደ እግዚአብሔር ልጆች በመንፈስ መመራት ብያቸዋለሁ። 8:15 ላይ አምስተኛ በልጅነት መንፈስ አባ አባ ብሎ መጮህ። እነኚህ ሁሉ ማብሪያ ናቸው። 8:23 ላይ የሰውነታችን ሙሉ ቤዛ፣ ይህ አካል የሚቤዥበት ጊዜ ጌታ ለሰውነታችንም ጭምር ነው። በመስቀል ላይ ሕይወቱን የሰጠው፣ ስጋውን የቆረሰው፣ ደሙን ያፈሰሰው እና እንደውም በመገረፉ ቁስል ተፈውሳችኋል ተብሏል። ይሁን እንጂ ይሄ ስጋ አሁንም ቢሆን ያው የሚሞት ስጋ ነው፣ የሚበሰብስ ስጋ ነው። ነገር ግን አንድ ቀን የሚለወጥበት ጊዜ ተቀጥሯል። እንኳን ሰው ቀርቶ ፍጥረታት ሳይቀሩ ክርስቶስ የሚመጣበትን ጊዜ፣ የእግዚአብሔር ልጆች ከክርስቶስ ጋር የሚገለጹበትን ጊዜ፣ ያንን ወርቃማውን ዘመን ሁሉ ነገር እንደነበረ የሚታደስበት፣ አንበሳ ሳር የሚበላበት ማለት ነው። ልጅ በፉኝት ጉድጓድ ላይ የሚጫወትበት፣ ሁሉ ነገር እንደነበረ ወደ መጀመሪያ የሚመለስበትን ዘመን ይናፍቃል። ሰውም ደግሞ ይሄ ስጋችን የመቤዣው ቀን እስኪመጣ ድረስ በውስጣችን መቃተት ይላል። መቃተት መቃተት። እነ ጳውሎስ ቃተዋል። የእግዚአብሔር ሰዎች ሁሉ ቃተዋል እና መቃተት። መጨረሻም ላይ እግዚአብሔርን መውደድ ብለናል። ቁጥር 28 ላይ ሮሜ 8 መውደድ ብቻ አይደለም፣ ከ35 ከ39 እንዳየነው በፍቅሩ መቆየት ብለናል። ስለዚህ በመንፈስ መመላለስ የሚለውን እናንሳው፣ አንጨርሰውም፣ ሰዓቱ በጣም ሄዷል። ቁጥር 4 ነው በመንፈስ መመላለስ። መጽሐፍ ቅዱስ ስለ መመላለስ ስለ እርምጃ ባወራ ጊዜ ሁሉ በመንፈስ ቅዱስ ተሞልቶ በልሳን እየተናገሩ ወዲያና ወዲህ መሄድ ማለት አይደለም። ያ በመንፈስ መመላለስ አይደለም። I'm sorry። በልሳን መናገሩ ቆንጆ ነው። በመንፈስ ቅዱስ የተሞላ ሁሉ በልሳን ይናገራል። ግን እኔ ለመናገር አልፈልግም። አንዳንዶች ሲናገሩ ልሳንን እንዲህ እንዲህ አለ እንዲህ እንዲህ ይላሉ። አይ ካንት፣ ለእኔ በጣም ክቡር ነገር ስለሆነ ማለቴ ነው። እና አሁን ለዚህ ለ show አልለውም ማለቴ ነው። ግን ከተሞላ እንናገር፣ የተፈቀደ ነው። ምንም ችግር የለውም። እግዚአብሔር ይህን የጸሎት ቋንቋ ከሰጣችሁ ተናገሩ። Nothing wrong with that one። በመንፈስ ከተሞላን መናገር ይገባናል። ግን በመንፈስ መመላለስ ግን ያ አይደለም። በፍጹም እዚህ church የምናደርገውም ነገር አይደለም። መመላለስ ባለበት ቦታ ሁሉ ህይወት ኑሮው ማለት ነው። አይደለም እንዴ? ህይወት ኑሮ ማለት ነው። ከዚህ በፊት ሮሜ 8 ላይ ሁለት አይነት ኑሮ አለ ብለን እኮ ጠቅሰናል። የስጋ ኑሮ አለ፣ የመንፈስ ኑሮ አለ። የስጋ ኑሮ የሮሜ 7 አይነት ኑሮ፣ የኃጢአትና የሞት ሕግ alive የሆነበት ኑሮ፣ የመንፈስ ደግሞ ኑሮ አለ። ስለዚህ በመንፈስ መመላለስ አለ። በመንፈስ ተመላለሱ የሚለው ቃል ሌሎችም ቦታዎች አለ። በጣም ከምታውቁት ቦታ አንዱን ልጥቀስላችሁ። ገላትያ 5:16 ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። የስጋን ምኞት ከቶ አትፈጽሙ። አዳማዊ ተፈጥሮ የሚለውን አትስሙ። በመንፈስ ስንመላለስ ማሸነፍ የስጋን ምኞት ማሸነፍ የሚቻለው ዞዌ የሞላበት ሕይወት በመኖር ነው። ክርስቶስን ካገኘን በኋላ መንፈስ ቅዱስ ያንን ሕይወት ይዞ ወደ መንፈሳችን ከገባ፣ ሕያው ከሆንን፣ ዳግም ከተወለድን በኋላ ልንኖር የምንችለው ከሁለቱ ኑሮዎች አንዱን ኑሮ ነው። ወይ በስጋ መኖር ወይ በመንፈስ መኖር፣ ወይ በስጋ መመላለስ ወይ በመንፈስ መመላለስ። በስጋ መመላለስ ለራሳችን መኖር፣ ራስ ወዳድነት የበዛበት፣ የስጋን ነገር ብቻ የሚመኝ። ብዙ ክርስቲያኖች ጠላታቸው ዲያብሎስ ብቻ ይመስላቸዋል። Yes፣ ዲያብሎስ ጠላታችን ነው። ክፉ ጠላታችን ነው። መጥፎ መጥፎ ጠላታችን ነው። ነገር ግን እርሱ ብቻ አይደለም። እና ክርስቲያን ሶስት ጣምራ ጠላቶች ያሉት ስጋ፣ ዓለም፣ ሰይጣን። እነኚህ ሁሉ ጠላቶቻችን ናቸው። ቀንደኛው ሰይጣን ነው፣ ግን ዓለምን ይጠቀማል። የዓለምን system፣ በዚህ ዓለም ላይ የሚመጡትን የሚደረጉትን ነገሮች ሁሉ የእኛን ነፍስ ለመውጋት አሽመድምዶ ባሪያ ለማድረግ ይጠቀምበታል። እና ስጋ ደግሞ፣ ይሄ ስጋ መቼም በጣም አስቸጋሪ ነው። እና አንዱ ሰው ምን አለ? ጠላታችንን እኮ አግኝተነዋል አለ። የስጋ ነገር ከገባ በኋላ ጠላታችን ውጭ አይደለም፣ ከኛው ጋር አብሮን ይኖራል። ዛሬ ጠዋት አብሯችሁ መጥቷል አይደለም እንዴ? እዚህም አብሮን ነው ያለው። ስጋ ጠላት ነው። ስጋ ስል አዳማዊው ተፈጥሮ፣ ኃጢአትን የሚወደው ተፈጥሮ ማለት ነው። በጥንት ጊዜ ሮም ውስጥ ሁለት philosophy ነበረ፣ ሮምን የሞላ ስለ ስጋ ጉዳይ። አንደኛው philosophy የሚለው ሮምን ማለት ነው። በዚህ በመጀመሪያው ምዕት ዓመታት ውስጥ የነበረው extreme የሆነ አስተሳሰብ ሰው በስጋው ላይ ድል ማድረግ አይችልም፣ ስጋን ምንም ማድረግ አይቻልም፣ ማሸነፍ አይቻልም። ስለዚህ it's okay፣ ስጋ የፈለገውን ቢያደርግ it's okay፣ ምንም የለበትም። ሁለተኛው ደግሞ ስጋ የሚባል ልንጨነቅለት የሚገባ፣ ልንታገለው የሚገባ ነገር የለም፣ ይጠፋል የሚሉ ሁለቱ extreme። መቼም በዚህ ሁሉ ዓመት እነኚህ ነገሮች ዛሬም አልተሰረዙም። እዚህ መካከል ማለት አይደለም። ከዚህ ውጭ በቤተ ክርስቲያን አካባቢ ግን ብዙ አይነት አስተምሮች አሉ። ካሉት አስተምሮች አንዱ ስጋን ማስቸገሩ አይቀርም፣ ግን በስጋ መቸገሩም መሸነፉም አሳዛኝ ነው። ሆኖም ግን ምንም ማድረግ የምንችለው የለም። ስለዚህ ዝም ብለህ ኃጢአት አድርግ። It's okay, it's okay። ኢትዮጵያም ተስፋፍተዋል። ምንም ስጋ ይሄ ለሞት የተሰጠ ነው። ምንም ብናደርግበት ምን መንፈሴ ከውስጥ ድኗል። በስጋ ምንም ለስጋ አንጨነቅ የሚሉ አሉ። ኢትዮጵያም ገብተዋል። ሌሎች ደግሞ በጣም ቀላል የሚያደርጉት ምንም እኮ ለስጋ ብዙ ልንጨነቅለት አይገባም። ኑ ወደ ምስባኩ ተሰብሰቡ፣ እጅ ጭነን ብንጸልይላችሁ ይጠፋል። So simple አይደለም፣ አይደለም። ስጋ መስቀል ይጠይቃል። እነኚህን ብልቶቻችን መግደል ይጠይቃል። አዎ፣ ዘዌ እንዲበዛበት ማስረከብ ያስፈልጋል ሁሉንም ሰውነታችንን። እሱ ብቻ አይደለም፣ መንፈሳዊ ዲሲፕሊን ያስፈልጋል። መንፈሳዊነት የአምስቱም ነገሮች ልምምድ፣ ዘዌ በዝቶ ደግሞ እኛ በፈቃዳችን የምናግዝበት ቃሉን ማንበብ፣ ማንበብ፣ መማር፣ መብላት፣ ቃሉን መብላት ብቻ ሳይሆን መጸለይ፣ ከእግዚአብሔር መነጋገር፣ የቅዱሳን ህብረት፣ እነኚህ precious የሆኑ ነገሮች ናቸው። ከዛ ውጭ መንፈሳዊነት ሊጠናከር አይችልም። ከዛ ደግሞ መመስከር፣ ሰው በልቡ አምኖ በአፉ መስክሮ ይድናል። ከዛም በኋላ ደግሞ ዝም ብሎ አይደለም እግዚአብሔር የሚናገር እኮ ሰምተን፣ አዎ ልክ ዛሬ እንደሚደረገው ብዙ ሰዎች ስብከት ይሰሙና እንዴት ያለ ስብከት ይላል። አይኖሩት ሰምተው ካደነቅነው ልንኖረው ይገባል። ስለዚህ አምስተኛው መታዘዝ ነው። እነኚህ ዲሲፕሊኖች ናቸው። እነኚህን ነገሮች ሁሉ ስናደርግ ነው እንጂ ልናቀለው አይገባም። አዎ በጸሎት መረዳዳት አስፈላጊ ነው። የመንፈስ ኃይል ልናገኝ አስፈላጊ ነው። ጸሎቱ አስፈላጊ ነው። ግን simple አድርገን ልናየው አይገባም። ይሄ ብዙ ስራ የሚጠይቅ ነገር ነው።
Zoe life ዘልቆ ሶስቱንም ወለል ሊሞላ ያስፈልጋል። ሳምንት እንዳልነው ስጋን ለመግደል ከፍታ መጨመር ነው። እና በዓለም ላይ ብዙ አይነት ሰዎች አሉ። አንዱም Mexican፣ አንዱም black፣ አንዱም ምን ሰዎች ስንት አይነት አቆጣጠር አላቸው። መጽሐፍ ቅዱስ ግን የሚቆጥራቸው ሰዎች ሶስት ብቻ ናቸው። የፈለገው ይሁን ሶስት ሰዎችን ይቆጥራል። ከአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ጀምሮ እስከ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ስትደርሱ ድረስ የምታነቡት ያንን ነው። ጊዜ የለኝም፣ ግን ልጀምረውና ሰጥቻችሁ አቆማለሁኝ። አንደኛው ሰው በጣም ዝቅ ያለ ኑሮ ነው። አሁን ዝቅተኛ ቦታ የሚኖር ነው እና ይሄ ሰው እንዳለ ይናገራል። ስሙን በኋላ ነግራቸዋለሁኝ። ሁለተኛው ሰው የመጠቀ፣ ርቆ የሄደ፣ ከፍ ያለ፣ በጣም ከፍተኛ ቦታ ላይ ያለ ሰው ነው። ሶስተኛው ደግሞ ከምድር ተነስቷል። ከዛኛው ተሽሏል፣ ተነስቷል። ያ ምድር ነው ያለው፣ ተነስቷል። ነገር ግን አልመጠቀም፣ አልዘለቀም። ሄዶም ቢሆን ይችኛዋን ይወዳታል እና መካከል ላይ ያለ አለ። እነኚህ ሰዎች ናቸው። ሳምንት እንነጋገራለን። በጣም ዝቅ ያለ ቦታ ምድሩ ላይ ያለው ተፈጥሯዊ ሰው ይባላል። የግሪኩ ቃል ልክ ነፍስ ሱቼ የሚል ነው እንዳልኳችሁ፣ ያን ከዛ የመጣ ነው። PSUCHIKOS፣ ሳይኪኮስ ምንድነው? Soulish የሆነ ሰው፣ ነፍስ ብቻ የሆነ ነፍስ ምንድነው? በ sense ኡ የሚኖር፣ በእነኛ አምስት sense ኦች ይኖራል እንጂ ከዛ ከአምስቱ sense ኡ ውጭ ከእግዚአብሔር ጋር ምንም contact የሌለው ተፈጥሯዊ ሰው፣ እንደተፈጠረ ብቻ ያለ፣ እንደተወለደ ወደዚህ ዓለም እንደመጣ ከእናቱ ሆድ እንደወጣ ብቻ ያለ፣ contact የሌለው ከመንፈስ ቅዱስ ጋር፣ ከእግዚአብሔር ጋር ምንም የሚለውጠው አዲስነትን የሚያመጣውን ሕይወት ያላገኘ፣ አንዴ ብቻ የተወለደ ሁለት ጊዜ የሚሞት ማለት ነው። በአካሉ ይሞታል፣ አፈር ይለብሳል። እንደገና ደግሞ ነፍሱ ከእግዚአብሔር ተለይታ ትሞታለች። መጥፎ ቦታ፣ የስቃይ ቦታ ትኖራለች። ስለዚህ ያ ሰው አለ። ሁለተኛው ሰው ያ ትንሽ ነው ከፍ ያለው፣ ዘልቆ አልሄደም ያልኳችሁ carnal man ወይም ስጋዊ ሰው ይባላል። የግሪኩ text ስጋ ማለት በግሪክ ሳርክስ ነው። SARX ስጋ ማለት ነው፣ flesh። እና የዚህ ሰውዬ ስም ሳርኪኮስ ነው። ስጋዊ ሰው ነው። ከፍ ብሏል እኮ ተነስቷል። እንደዛኛው አይደለም። ክርስቶስን ያውቃል፣ ደህንነትን ተለማምደዋል። ግን ስጋዊ ሰው፣ የስጋ ኑሮ ያለውን የሚኖር ክርስቲያን ነው። Yes፣ ስጋዊ ክርስቲያን ነው። ሌላ ጊዜ በሰፊው እንነጋገራለን። ሶስተኛው ግን በከፍተኛ ደረጃ ላይ ያለው፣ ከፍ ያለ የመጠቀ ይሄ ሰው መንፈሳዊ ሰው ይባላል። መንፈስ ቅዱስ በሕይወታችን ውስጥ ሕይወት አብዝቶ ሁለንተናችንን ለጌታ ሰጥተን እንድንሆን የሚፈልገው መንፈሳዊ ሰው እንድንሆን ነው። እና የግሪኩ text ኑማቲኮስ ይላል። ኑማ መንፈስ ቅዱስ ማለት ነው። እና መንፈሳዊነት ያለ መንፈስ ቅዱስ አይቻልም። መንፈሳዊ የሚባል ነገር መንፈስ ቅዱስ ባይኖር ቃሉም ሊፈጠር አይችልም። ስለዚህ ኑማቲኮስ ያው ከመንፈስ ቅዱስ የተነሳ መንፈሳዊ ሰው አለ። ይሄ ዞዮ የሞላበት ያንን ሕይወት የሚኖር፣ እግዚአብሔርን የመሰለ፣ እግዚአብሔርን የሚያንጸባርቅ ሕይወት የሚኖረው ሰው አለ። ያለ መንፈስ ቅዱስ ይሄ አይቻልም። ሰው ሁሉ የሚመደበው በእነዚህ በሶስቱ ነው። ከነዚህ ሶስቱ አንዱ ክርስቶስን የተቀበለ አይደለም፣ አልዳንም፣ እንደተፈጠረ ያለ ነው። ሁለቱ ግን ክርስቲያን ናቸው እና ሁለቱ ክርስቲያን ናቸው። በዝቅተኛ የሕይወት ደረጃ ላይ ያለው ተፈጥሯዊ ሰው ምን ብሎ ይናገራል? እንደተፈጠረ ያለ ብቻ አይደለም እና መንፈሳዊ ነገር የማይገባው እና የእግዚአብሔር መንፈስ ነገር ለእርሱ ምንድን ነው ይላል? ሞኝነት ነው። በአካባቢያቸው ያሉ ብዙ ሰዎች እንደ ሞኝ ሲቆጥራችሁ አላያችሁም? ጴንጤ ነኝ ካላችኋቸው እኮ የሆነ ደደብ፣ የሆነ silly፣ የሆነ የማትረቡ ሰዎች ነው የምትመስሉት። የምታውቁ እንኳን አይመስላቸውም። ሞኝነት ነው። እና በመንፈስ ስለሚመረመር አይገባውም። መንፈሳዊ ነገር አይገባውም። ሁለተኛ ደግሞ መንፈሳዊ ነገር ሞኝነት ይመስለዋል። ምንድነው መንፈሳዊው ነገር? የእግዚአብሔር መንፈስ ነገር። የእግዚአብሔር መንፈስ ነገር ስንል መጽሐፍ ቅዱስ ስለ ዳግም ልደት የሚያስተምረው ልክ ያ መምህር ሆኖ ሳለ ዮሐንስ ወንጌል 3 ላይ ያለ ነው። ክርስቶስ ስለ ዳግም ልደት ሲነግረው እንደገና ወደ እናቴ ማህፀን ገብቼ ነው ምንድነው እንዳለው ራባይ ማለት ነው። እንደ ኒቆዲሞስ አይገባቸውም። የጌታ ኢየሱስ አቻ የለሽነት ልዩነት አይገባቸውም። ታሪካዊ ማንነቱን ያውቃሉ። የእግዚአብሔር ባህሪ አይገባቸውም። እግዚአብሔር ከፈጠረው ፍጥረት ጋር ያለው ግንኙነት አይገባቸውም። ሰውን ከጥፋት ለማዳን ልጁን በመስቀል ላይ መስጠቱ የዚህ ምስጢር ጥልቀቱ ምጥቀቱ አይገባቸውም። የደህንነት መንገድ አይገባቸውም። በዚህም በዛም የሚቻል ይመስላቸዋል። የክርስትና ጤናማ ኑሮና እድገት አይገባቸውም። የእግዚአብሔር መንግስት ጉዳይ አይገባቸውም። ስንቱን ዘርዝሬ ልጨርስ፣ ሁሉ ነገር አይገባቸውም። ስለዚህ ሰው ክርስቲያን ሲሆን ለእነርሱ ሞኝነት ነው። ግን ሐዋርያው ጳውሎስ አይገባቸውም አለ እንጂ አያውቁም አላለም። እንደውም አንዳንድ ጥቅሶችን ከኛ ይልቅ ጥሩ አድርገው ማነብነብ ያውቁበታል እነኚህ ሰዎች። ወይም ደግሞ ታሪካዊ እውነቱን ሐቁን ክርስቶስ ለምን እንደመጣ እንደሞተ፣ ስለዚህ ስለዛ ታሪክ አያውቁም አላልኩኝም። ያውቃሉ። ግን ከእግዚአብሔር የራቀ ሰው ነው ተፈጥሯዊ ሰው። ኤፌሶን 2:17 እንደሚል፣ ሮሜ 3:19 እንደሚል በእግዚአብሔር ፊት በደለኛ ነው። ዮሐንስ 3:18 እንደሚል በእግዚአብሔር የተፈረደበት አሁን እንኳን ይኖራል፣ ግን ኩነኔ ውስጥ ነው ያለው ካልለወጠ ሕይወቱን በስተቀር። ከእግዚአብሔር ሕይወት ፈጽሞ የተለየ ነው። በዚህ ሕይወት ያለ እግዚአብሔር ነው መጽሐፍ ቅዱስ ይናገራል። በሚቀጥለውም ሕይወት ደግሞ ያለ እግዚአብሔር ነው፣ ጎስቋላ ነው። እሱን ወደ አንድ ዞር አድርገናል። ክርስቲያን ስለሆኑት ስለ ሁለቱ ግን በሚቀጥለው እሁድ እንነጋገራለን። በመንፈስ መመላለስ በተለይ መንፈሳዊነት፣ መንፈሳዊ ሰው የሚለውን ጫና አደርጋለሁ። ሁለተኛውን እንዲሁ ክርስቲያን መሆኑን አሳይቻችሁ ብቻ ነው ማልፈው እና ስጋዊ መሆን አያስፈልገንም። ክርስቲያን ከሆንን ከዚህ በፊት እንደተነጋገርነው ከፍታ ጨምረን መሆን የሚገባንን ምን መሆን ያስፈልጋል? መሆን። እስቲ መሆን በሉ። መሆን የሚገባንን መሆን። ይሄ ነው የሚያስፈልገው። ይሄ ነው። ይቻላል። የማይቻል እንዳይመስላችሁ፣ ይቻላል። አይቻልም የሚል ዲያብሎስ ብቻ ነው። እንጸልያለን ሁላችን። ጸልየን ብንወጣ ጥሩ ነው። እንጸልያለን። ሁላችን እነሳና እንጸልያለን። ጥሩ ሰው መጥቶ በጸሎት ይዘጋልናል።
እንጸልያለን። ባለፈው ሳምንትም እንዳልነው ከኛው አንደበት የሚወጣውን ድምፅ እግዚአብሔር መስማት ይፈልጋል። በጣም ልባችንን የሚያቀልጥ ያለንበትን ቦታ የሚያሳይ ቃል ነው እየሰማን ያለነው። የህይወት ቃል ነው። የእግዚአብሔር ቃል ነው። የከበረ ቃል ነው እየሰማን ያለነው። እግዚአብሔር ሆይ እርዳኝ እንበል። ለመጸለይ ፈቃደኛ የሆናችሁ ሁሉ ይህን ድምፅ አሰሙ። ጌታ ሆይ እርዳኝ፣ በዚህ በህይወት መንፈስ ሕግ እንድሞላ፣ በመንፈስህ እንድመላለስ።
ከምድር ጋር የተጣበቅኩ ሰው እንዳልሆን እየተናገራችሁ ያላችሁ ጥቂት ደቂቃ ነው። በጸሎት እናሳርገው፣ ይጥቀመን። በጣም ልብ የሚያቀልጥ ቃል ነው እየሰማን ያለነውና ይጥቀመን የእግዚአብሔር ቃል። እርዳኝ በሉት። ይህ ሁሉ ቃል እየፈሰሰ፣ ይህ ሁሉ የእግዚአብሔር ቃል እየተነገረ፣ እንድንለወጥ እግዚአብሔር ድምፅ እያመጣ፣ ቃል እያመጣ፣ ሁል ጊዜ በትላንትናው ሕይወታችን ላይ ዛሬ እንዳንገኝ እግዚአብሔር ይለውጠን። ይሄ ቃል ሕይወታችን ውስጥ አቅም ያገኝ። ከእናንተው አንደበት፣ ከኛው ከራሳችን አንደበት የሚወጣውን ድምፅ እግዚአብሔር ይፈልጋል ነው የምለው። ጌታ ሆይ እርዳኝ እንድትሉት ነው ማበረታታችሁ። እዚህ ጋር የቆምኩት እኔም ሆንኩ ሌላ ሰው የሚጸልየውን ሰው አሜን ብቻ ሳይሆን ጌታ ሆይ እርዳኝ በሉ። እናንተም በራሳችሁ ቋንቋ በሚገባችሁ መልክ የእግዚአብሔርን ቃል በተረዳችሁበት መልክ ለእግዚአብሔር ንገሩት። እግዚአብሔር ሆይ ይሄ ቃል ልቤን ነክቶታል፣ ይሄ ቃል አግኝቶኛል፣ እንዲህና እንዲያ፣ እባክህ ለውጠኝ፣ እባክህ እርዳኝ፣ በዚህ በሕይወት መንፈስ ሕግ በቤትህ ልመላለስ፣ በመንፈስ በቤትህ ልመላለስ ያላችሁ ጸልዩ። እርዳን ጌታ ሆይ፣ እርዳን ጌታ ሆይ፣ እርዳን ጌታ ሆይ፣ እርዳን ጌታ ሆይ፣ እንድንለወጥ ስለፈለክ ነው፣ ስለፈለክ ነው። ያለንበት ህይወት ስላላስደሰተ እግዚአብሔር ድምጻችንን ይሰማል። እየጸለያችሁ ያላችሁ ጌታ ሆይ እርዳኝ በሉት። እግዚአብሔር ድምጻችንን ይሰማል፣ ይቀበለናል። ቃል ልኮልናልና አቅም የለኝም፣ በዚህ በሕይወት መንፈስ ሕግ ሕይወቴን ሙላ፣ እንደ ትላንትናው ሕይወት እንዳልኖር፣ እንደ መጀመሪያው እንደነበርኩበት ሕይወት እንዳልሆን፣ ዛሬ እልፍ እንድል፣ ፈቀቅ እንድል፣ እንዳድግ፣ እንድሻገር፣ እንደምትፈልገው ሆኜ እንድለወጥ እርዳኝ፣ መለወጥ እፈልጋለሁ እያላችሁ የምትጸልዩትን ጸሎት እግዚአብሔር በዚህ ቦታ ላይ ይሰማል። እግዚአብሔር አምላካችን ሆይ እንደገና ስለዚህ ማለዳ እናመሰግንሃለን። በዚህ ቦታ ላይ መገኘት የቻልነው ሁል ጊዜ በተደጋጋሚ እንደሚባለው ማለት ስለምንፈልግ ብቻ የምንለው ሳይሆን በሕይወታችን እውነት ስለሆነ፣ አንተ ስለረዳህን፣ አንተ ስለጠበቅከን፣ አንተ ስለተዋጋህልን፣ አንተ አደጋንና ክፉ ነገርን ከአጠገባችን ስላላርክ፣ ከቤታችን ስላራክ፣ አይሆንም ብለህ ስለከለከልክ ጌታ እግዚአብሔር ሆይ በሰላም ተጠብቀን እዚህ ቦታ ላይ መገኘት ችለናል። አንተ ስለረዳህን አብረውን ካሉት ሰዎች እኩል ምሕረት ተደርጎልን ስምህን ልንጠራ ችለናል። እግዚአብሔር ሆይ በእግሮቻችን ቆመን አንተን ማምለክ፣ ለአንተ መዘመር፣ ቃልህን መስማት ችለናል፣ ችለናል። እግዚአብሔር ይሁንላችሁ ስላልክ ይሄ መልካም ነገር ወደ ሕይወታችን ገብቶ በዚህ መልክ ልንገኝ ችለናል። እየሆነ ያለው ሁሉ ባንተ ነውና ከዘላለም እስከ ዘላለም ላንተ ክብር ይሁን። እየሆነልን ያለው በጎ ነገር፣ መልካም ነገር ሁሉ ካንተ ነውና እግዚአብሔር ሆይ አሁንም ከዘላለም እስከ